ሚሽካት።
የሶሃቦች ታሪክ። አዘጋጅና አቅራቢ እስማኤል ጅብሪል።
አብደላህ ኢብኑ መስዑድ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ቁርአንን በወረደበት መልኩ ለመቅራት የፈለገ ሰው እንደ አብደላህ ኢብኑ መስዑድ አድርጎ ይቅራ። አብደላህ ኢብኑ መስዑድ ገና ወጣት እያለ የጉርምስና ዕድሜውን ሳይጨርስ ዑቅበት ኢብኑ ሙዓይጥ የተባለውን የቁረይሽ ሹም የበግ መንጋዎች በመጠበቅ በመካ ተራራ ሸንተረሮች ላይ ብቻውን መመላለስ ልማዱ አድርጎ ነበር። ሰዎች ኢብኑ ኡሚ ዓብድ ወይም የባሪያ እናት ልጅ ብለው ይጠሩት ነበር። እውነተኛ ስሙ አብደላህ ሲሆን የአባቱ ስም ደግሞ መስዑድ ነበር። ወጣቱ በወገኖቹ መካከል ስለታዩት ነቢይ ወሬዎችን ሰምቶ የነበረ ቢሆንም በዕድሜውና ከመካ ህብረተሰብ በመራቁ ምክንያት አንዳችም ትኩረት አልሰጣቸውም ነበር። የዑቅባን የበጎች መንጋ ይዞ ገና ማለዳው ላይ መውጣት ልማዱ ነበር። ካልመሸ በስተቀር ወደ ቤቱ አይመለስም። አንድ ቀን መንጋዎቹን እየጠበቀ ሳለ ሁለት መካከለኛ ዕድሜና ግርማ ሞገስ የተላበሱ ሰዎች ወደ እሱ ሲመጡ ከርቀት አየ። እንደ ደከማቸው ያስታውቁ ነበር። ከመጠማታቸውም የተነሳ ከንፈሮቻቸው ክው ብለው ደርቀዋል። ወደ እሱ ቀርበው ሰላምታ ከሰጡት በኋላ፣ አንተ ወጣት፣ የውሃ ጥማችንን ለመቁረጥና ጉልበት ለማግኘት ብንችል እስኪ እባክህ ከዚህ በጎች መካከል አንዷን እለብልን አሉት። አልችልም፣ በጎቹ የኔ አይደሉም። የኔ ሥራ መጠበቅ ብቻ ነው ሲል መለሰላቸው። ሁለቱ ሰዎች አልተከራከሩትም። ምንም እንኳ በውሃ ጥም እጅግ ተሰቃይተው የነበሩ ቢሆንም ቀና በሆነ መልሱ እጅግ ተደሰቱ። ደስታቸው በፊታቸው ላይ ይታይ ነበር። በእርግጥ ሁለቱ ሰዎች የተባረኩት ነቢዩና ጓደኛቸው አቡበክር ሲዲቅ ነበር። የዚያን ቀን ወደ መካ ተራራዎች የወጡት ከቁረይሽ ግፍና መከራ ለማምለጥ ነበር። ወጣቱም በተራው በነቢዩና በጓደኛቸው ተደንቆ ወዲያውኑ ከእነሱ ጋር ተወዳጀ። አብደላህ ኢብኑ መስዑድ ሙስሊም ሆኖ ለነቢዩ ሰለላሁ ዐለይሂ ወሰለም ግልጋሎት ለመስጠት ፈቃደኛነቱን ሲገልጽ ብዙም አልቆየም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በነገሩ ተስማሙበትና ከዚያ ቀን ወዲህ ዕድለኛው አብደላህ ኢብኑ መስዑድ የበግ እረኝነቱን ተወ። በምትኩም የተባረኩት ነቢዩ ሰለላሁ ዐለይሂ ወሰለም የቅርብ አገልጋይነት ዋና ሥራው ሆነ። አብደላህ ኢብኑ መስዑድ ረዲየላሁ ዐንሁ ከነቢዩ ጋር የቅርብ ወዳጃቸው እንደሆነ ቆየ። በቤታቸው ውስጥና ውጭ የሚያስፈልጋቸውን ነገር ሁሉ ያሟላ ነበር። መንገድ ሲሄዱና ዘመቻ ሲወጡ ያጅባቸዋል። ሲተኙ ይቀሰቅሳቸዋል። ሲታጠቡ ግርዶሽ ያደርግላቸዋል። ዕቃቸውንና የጥርስ መፋቂያቸውን ይይዝ ነበር። ሌሎች በግል የሚያስፈልጋቸውን ነገሮችም ያቀርብላቸው ነበር። አብደላህ ኢብኑ መስዑድ በነቢዩ ቤተሰብ ውስጥ ልዩ ስልጠና ወይም ተርቢያ ተቀብሎ ነበር። በነቢዩ አመራር ስር ነበር። በጸባይ ነቢዩን እጅግ በጣም የሚመስል ነበር እስከሚባል ድረስ እያንዳንዱን የእሳቸውን ባህሪ ተላብሶ ነበር። አብደላህ በነቢዩ ትምህርት ቤት ውስጥ ነበር የተማረው። ከሶሃባዎች መካከል ቁርአንን በመሸምደድ በላጩ እሱ ነበር። ከሁሉም በተሻለ መልኩ ቁርአንን ይረዳ ነበር። ስለዚህ በእስላማዊ ሕገ መንግሥት ወይም የሸሪያ ሕግጋት ላይ ከሁሉም የላቀ ከፍተኛ እውቀት ነበረው። ይህንን ዑመር ኢብኑል ኸጣብ በዓረፋ ሜዳ ላይ ቆመው ሳሉ ወደ እሳቸው አንድ ወጣት መጣና እንዲህ አላቸው። የምዕመናን መሪ ሆይ፣ ከኩፋ ነው የመጣሁት። የቁርአንን ቅጂዎች ከአእምሮ እያፈለቀ የሚሞላ ሰው አጋጥሞኛል አላቸው። ዑመር እጅግ በጣም ተናደው ከግመላቸው አጠገብ ይንጎባለሉ ጀመር። እሱ ማን ነው ሲሉ ጠየቁት። አብደላህ ኢብኑ መስዑድ ይባላል አላቸው። የዑመር ቁጣ ወዲያው በረደ። ተረጋጉ።
በአላህ ስም እምላለሁ፣ በዚህ ጉዳይ ላይ ከእሱ የበለጠ አዋቂ ሌላ ሰው መኖሩን አላውቅም። ስለዚሁ አንድ ነገር ላጫውትህ አሉ። ቀጠሉና አንድ ቀን ማታ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአቡበከር ጋር ሆነው ስለ ሙስሊሞች ይነጋገሩ ነበር። እኔም ከእነሱ ጋር ነበር። ከጨረስን በኋላ ነቢዩ ሄዱ፣ እኛም ተከተልናቸው። መስጊዱን አቋርጠን ስንሄድ እኛ ከሩቅ ያለየነው በስግደት ላይ የቆመ ሰው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ሰውየው የሚለውን ከሰሙ በኋላ ወደ እኛ ዞረው ቁርአንን በወረደበት መልኩ ለማንበብ የፈለገ ሰው እንደ ኢብኑ ኡሙ አብድ ያንብብ አሉ። ዓብደላህ ኢብኑ መስዑድን ማለት ነው። ዓብደላህ ስግደቱን ጨርሶ ተቀምጦ ዱዓ እያደረገ ሳለ ነቢዩ ሰለላሁ ዐለይሂ ወሰለም ጠይቅ ይሰጥሃል፣ ጠይቅ ይሰጥሃል አሉ። ዑመር ንግግራቸውን ቀጠሉ። ወደ ዓብደላህ ኢብኑ መስዑድ ረዲየላሁ አንሁ በቀጥታ ሄጄ ጸሎቶቹ ሁሉ ተቀባይነት ስለማግኘታቸው ነቢዩ የተናገሩትን የምሥራች እነግረዋለሁ ብዬ ወሰንኩ። ነገርኩትም። ነገር ግን ከእኔ በፊት አቡበከር ሄዶ የምሥራቹን ነግሮት እንደነበር ተረዳሁኝ። በአላህ እምላለሁ አቡበከርን ጥሩ ነገር በመስራት ቀድሜው አላውቅም አሉ። ዓብደላህ ኢብኑ መስዑድ ረዲየላሁ አንሁ እንዲህ አይነት ከፍተኛ የቁርአን እውቀት ከማግኘቱ የተነሳ
ከእርሱ በቀር ሌላ አምላክ የሌለ በሆነው እምላለሁ፣ እያንዳንዱ የቁርአን አንቀጽ የት እንደወረደና ያወራረዱን ሁኔታ ወይም ታሪካዊ አመጣጡን እኔ ሳላውቀው አንዲትም የቁርአን አንቀጽ አልወረደም። በአላህ ስም እምላለሁ፣ የአላህን መጽሐፍ የበለጠ የሚያውቅ ሰው መኖሩን ካወቅሁ ከእሱ ጋር ለመሆን የምችለውን ሁሉ አደርጋለሁ
ይል ነበር። ዓብደላህ ስለ ራሱ የተናገረው እያጋነን አልነበረም። ዑመር ኢብኑል ኸጣብ ኸሊፋ በነበሩበት ወቅት ካደረጓቸው ረጅም ጉዞች መካከል በአንደኛው ጉዞ ላይ አንድ ሲራራ ነጋዴ ያጋጥማቸዋል። ጥቅጥቅ ያለ ጨለማ ስለነበረ የንግድ ቅፍለቱ በወጉ አይታይም ነበር። ዑመር አንድ ሰው ቅፍለቱን እንዲያናግር አዘዙ። የተላከው ሰውም ሂዶ እንዲህ አላቸው። ጥቅጥቅ ያለ ጨለማ ስለነበረ የንግድ ቅፍለቱ በወጉ አይታይም ነበር። ዑመርም እንዲህ ሲሉ ጠየቋቸው።
ከየት ነው የምትመጡት?
ከፈጀላሚቅ፣ ከሩቅ ቦታ የሚል መልስ ተሰማ። ፈጀላሚቅ የሚለው አገላለጽ ቁርአናዊ ነው።
እና ወዴት እየሄዳችሁ ነው?
ሲሉ ዑመር ጠየቁ።
ወደ አልበይተል አቲቅ፣ ወደ ጥንታዊ ቤት
የሚል መልስ መጣ። በይተል አቲቅ የሚለው አገላለጽም ቁርአናዊ ነው። በዚህ ጊዜ ዑመር ከእነሱ መካከል የተማረ ሰው ወይም ዓሊም አለ ካሉ በኋላ ተጨማሪ ጥያቄ እንዲጠየቅ አዘዙ።
ከቁርአን ውስጥ ታላቁ ክፍል የቱ ነው?
ብለው ጠየቁ። የሚከተለውንም አነበቡላቸው። አላሁ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም ላ ተእኹዙሁ ሲነቱን ወላ ነውም የሚለውን አነበቡላቸው።
ስለ ፍትህ እጅግ በጣም ግልጽ የሆነ ማብራሪያ የሚሰጠው የቁርአን ክፍል የትኛው ነው?
አሉ ዑመር።
إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون
በማለት አነበቡላቸው።
ከቁርአን ውስጥ እጅግ ጠቅላይ አንቀጽ የትኛው ነው?
በማለት ጠየቁ።
فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره
የሚለውን የቁርአን አንቀጽ አነበቡላቸው።
ከቁርአን ውስጥ የትኛው አንቀጽ ከፍተኛ ተስፋ ይሰጣል?
አሏቸው።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم
የሚለውን የቁርአን አንቀጽ አነበቡላቸው። ከዚያም ዑመር እንዲህ ሲሉ ጠየቁ።
አብደላህ ኢብኑ መስዑድ ከእናንተ ጋር ነውን? በአላህ ይሁንብን፣ እሱ ከእኛ ጋር ነው
በማለት መለሱላቸው። አብደላህ ኢብኑ መስዑድ ረዲየላሁ አንሁ ቁርአንን በአእምሮ የቀረጸ ምሁር፣ የአላህ ተገዢ ብቻ አልነበረም። ሁኔታው የሚጠይቅበት ጊዜ ደግሞ ሐሞተ ኮስታራ፣ ጠንካራና ደፋር ተዋጊም ነበር። በአንድ ወቅት የነቢዩ ሰሃቦች መካ ውስጥ አንድ ላይ ተሰባሰቡ። ብዛታቸው ትንሽ ከመሆኑ ሌላ ኃይል አልባና ተጨቋኞች ነበሩ። ቁርአን ከፍ ባለ ድምፅ በይፋ ሲነበብ የቁረይሽ ወገኖች ሰምተው አያውቁምና እኔ አነብላችኋለሁ ሲል አብደላህ ኢብኑ መስዑድ ፈቃደኛነቱን ገለጸ። ሰዎቹ ግን
አንተንስ እንፈራሃለን፣ እኛ የምንሻው ከእነሱ ጥቃት ሊጠብቀው የሚችል ጎሳ ያለው ሰው ነው ለእኔ ፍቀዱልኝ፣ ከእነሱ ተንኮልና መጥፎ ድርጊት አላህ ይጠብቀኛል ያርቀኛልም
አሉት። ሲል አብደላህ ኢብኑ መስዑድ ሽንጡን ይዞ ተሟገተ። ስለዚህ ከካዕባ ጥቂት ሜትሮች ብቻ ርቆ የሚገኘው መቃመ ኢብራሂም ወይም የኢብራሂም መስገጃ ቦታ እስከሚደርስ ወደ መስጊዱ ጉዞ ቀጠለ። ወቅቱ ጎህ እየቀደደ ነበር። ቁረይሾች በካዕባ ዙሪያ ተቀምጠው ነበር። አብደላህ በቦታው ቆሞ እንዲህ ሲል ማንበብ ጀመረ። አራሕማን ዓለመ አልቁርአን ኸለቀል ኢንሳን። ማንበቡን ቀጠለ። በዚህ ጊዜ ቁረይሾች አትኩረው ተመለከቱት። አንዳንዶቹ
ኢብኑ ኡሙ አብድ ምን እያለ ነው? ይህ የተረገመ ሙሐመድ ካመጣቸው መካከል አንዳንዶቹን እየደገመ ነው
ሲሉ አረጋገጡ። እሱ ግን ማንበቡን አላቋረጠም። ይደበድቡት ጀመር። ወደ ሶሃባዎች እሱ ግን ማንበቡን አላቋረጠም። ይደበድቡት ጀመር። ወደ ሶሃባዎች በተመለሰ ጊዜ ከፊቱ ላይ ደም ይንጠባጠብ ነበር። እነሱም እንዳዩት ይህን ነበር የፈራንልህ አሉት። በዚህ ጊዜ አብደላህ በአሁኑ ወቅት የአላህ ጠላቶች ከእኔ የበለጠ ደህንነት አይሰማቸውም፣ ከፈለጋችሁ በነገውም ዕለት ሄጄ ይህንኑ አድርጋለሁ አለ። የሚበቃህን ያህል አድርገሃል፣ የሚጠሉትም እንዲሰሙ አድርገሃቸዋል አሉት። አብደላህ ኢብኑ መስዑድ ረዲየላሁ አንሁ እስከ ኸሊፋው ዑስማን ረዲየላሁ አንሁ ዘመን ድረስ በሕይወት ቆይቷል። ታሞ ሊሞት አልጋው ላይ እንዳለ ዑስማን ሊጠይቁት ሄደው ነበር። በዚያ ጊዜ
በሽታ ምንድን ነው
አሉት።
ኃጢአቶቼ
ሲል መለሰላቸው።
ታዲያ ምን ይሻልሃል?
የጌታዬ ምሕረት።
ለብዙ ዓመት ውሰድ ስትባል እምቢ ያልከውን የመምህርነት ደሞዝህን አሁንስ አትቀበልምን?
ሲሉ ጠየቁት።
አልፈልግም። ከሞትክ በኋላ ለሴቶቹ ልጆችህ እንዲሆን ፍቀድ
አሉት።
ልጆቼ ድህነት ያገኛቸዋል ብለህ ትፈራለህን? ነቢዩ ሱረቱል ዋቂያን በየምሽቱ የሚያነብ ሰው ድህነት ፈጽሞ አይነካውም ሲሉ ስለሰማሁ ይህንኑ ምዕራፍ በየምሽቱ እንዲያነቡ አዘዣቸዋለሁ
አለ ዓብደላህ ኢብኑ መስዑድ። የዚያን ቀን ምሽት ዓብደላህ ምላሱ አላህን በማውሳትና የቁርአንን አንቀጾች በመደጋገም እንዳለ ሕይወቱ አለፈ።